በቀጣይ ሳምንታት የሚከበሩትን የመስቀል ደመራና የኢሬቻ በዓላት በተመለከተ በተደረገ ውይይት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ፣ ሌሎች የሚመለከታቸው አካላትና የጸጥታ ዘርፍ የስራ ኃላፊዎች ተገኝተዋል። የቢሮ ኃላፊዋ ሊዲያ ግርማ የመስቀል ደመራና የኢሬቻ በዓላት እሴታቸው ተጠብቀው በሰላም እንዲከበሩ ለማስቻል የተቀናጀ ዝግጅት መደረጉን ገልጸዋል። የበዓላቱ አከባበር የሀገራዊ እሴት መገለጫዎችና የጋራ ሀብቶች መሆናቸውን ጠቅሰው በዚሁ ሁነት ላይ የሀገርን መልካም ገጽታ ለዓለም አጉልተን የምናሳይበት ይሆናል ብሏል። በመሆኑም በዓላቱ በሰላም እንዲከበሩ ከወዲሁ አስፈላጊ ሁሉ ዝግጅት መደረጉን አረጋግጠው የከተማዋ ነዋሪዎችም የተለመደ ትብብርና አብሮነታቸው ተጠናክሮ እንዲቀጥል ጠይቀዋል።
ከተማችን አዲስ አበባ ላይ ሁለቱም የመስቀል ደመራን በዓል፣ የኢሬቻን በዓል የወንድማማችነት የህብረ ብሔራዊ አንድነታችን መገለጫ፣ ለዓለም የሰላም ተምሳሌት መሆናችንን አጉልተን የምናሳይበት በዓል ሆኖ ያልፋል። ይሄንን ለማድረግ ደግሞ የጸጥታ ጥምር ግብረ ኃይሉ ከመስከረም ጀምሮ በተቀናጀ በተደራጀ መልኩ እነኚህ በዓላት በሰላም እንዲጠናቀቁ ከማድረግ አንጻር የቅድመ ዝግጅት ስራውን ያጠናቀቀበትና ወደ ተግባር ምዕራፍ እየገባን ያለንበት ሁኔታ እንዳለ ታውቆ እነኚህ በዓላት በሰላም እንዲጠናቀቁ ያለምንም የጸጥታ ችግርና ስጋት እንዲያልፉ በማድረግ ረገድ መላው የከተማችን ነዋሪ፣ እዚህ ያለው በየደረጃው የሚገኘው አመራር ሚናውን ሊወጣ ይገባል ማለት ነው።
የውይይቱ ተሳታፊዎችም በዓሉ የጋራችን በመሆኑ ለአከባበሩ ሰላማዊ ሂደት የድርሻችንን ለመወጣት ተዘጋጅተናል ብሏል።
ይህንን በዓል፣ የህብረተሰቡ የሆነውን በዓል፣ በዩኔስኮ ደረጃ የተመዘገበውን በዓል ጸረ ሰላም ኃይሎች ለሌላ አጀንዳ እንዳይጠቀሙትና ህዝቡም ላይ ሌላ ችግር እንዳይፈጥሩ የሚሰራው ስራ እስከ ዕለተ ቀኑ አልፎም እስከ ማግስቱ የሚሰራ ስራ ስለሆነ የትኩረት አቅጣጫችን ነው ብለን ይዘን እየተንቀሳቀስን ነው።
አምና የነበረንን ጥንካሬ የበለጠ አጠናክረን ይዘን ከዛም የወሰድነውን ትምህርት እያጠናከርን የበለጠ መስራት ይጠበቅብናል ማለት ነው።
ከሰላምና ጸጥታ ስራዎቻችን በተጓዳኝ ሌሎች አገልግሎቶችም የተሳለጡ መሆን መቻል እንዳለባቸው፣ በተለይ ህገወጥ ተግባራት፣ ሌሎች ወረራዎች እንዳይካሄዱ፣ ከዚህ ከማክሮ ኢኮኖሚ ጋር በተያያዘ ገበያውን መሰረት አድርጎ በዓሉን አስታኮ ያላስፈላጊ ዋጋ ጭማሪዎች እንዳይኖሩ the whole የጋራ ያደረግንበትና ድርሻን የወሰድንበት ሁኔታ ነው ያለው።
የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ከሰላም ሰራዊት አደረጃጀቶች ጋር የሚደረጉ ውይይቶችን የላቀ ትርጉም እንዳላቸው ገልጿል።
ከአሁን ሰዓት ጀምሮ የምንሰራቸው ስራዎች ለበዓሉ ስኬት እና ለመጨረሻው ቀን በሰላም መጠናቀቅ ትልቁ ድርሻ ይኖረዋል ማለት ነው። አሁን የምንሰራው የህዝብ ንቅናቄ፣ አሁን የምንሰራው የሰላም ሰራዊት አደረጃጀትና በሰላም ሰራዊት የምንጠቀመው፣ አሁን የምንሰራው ፍተሻ፣ አሁን የምንሰራው አጠቃላይ የጸጥታ አካላችን ስምሪት ለነገው ለትልቁ በዓላችን ወሳኝ መሆኑን መገንዘብ ያስፈልጋል ማለት ነው።
ለመጪዎቹ በዓላት አከባበር የጸጥታ ኃይሉ የጋራ ዝግጅት ማድረጉን ጠቅሰው በዚህ ረገድ የመዲናዋ ነዋሪዎች የላቀ ሚናቸውን እንዲወጡ የሰላምና ጸጥታ ቢሮ ኃላፊዋ ጠይቀዋል።
ሁለቱ በዓላት የህዝብ በዓላት ናቸው። ስለዚህ ህዝቡ ጠብቆ በጋራ ከጸጥታ መዋቅሩ ጋር ተቀናጅቶ ይሄ በዓል ሃይማኖታዊ፣ ባህላዊ ትውፊቱን በጠበቀና በደመቀ መልኩ ህዝብ ለህዝብ ትስስራችንን የምናጸናበት የህዝባዊ የአደባባይ በዓል መሆኑን ብቻ ሳይሆን ወንድማማችነትን እህትማማችነትን አጉልተን የምናሳይበት እንዲሆን ህዝቡን ባለቤት የማድረግ ስራ በስፋት መስራት ያስፈልጋል ማለት ነው። ከዚህ አንጻር የህዝቡን ባለቤት የምናደርግባቸው አደረጃጀቶች አሉ። ከዛም በዘለለ ደግሞ መላው የከተማችን ነዋሪ አሁን ለሚከበረው በዓል የበኩሉን አስተዋጽኦ እንዲያበረክት የግንዛቤ ማስጨበጫ ስራዎች በስፋት መሰራት አለባቸው ማለት ነው።
የሰላም፣ የአንድነት፣ የፍቅርና የአብሮነት ማሳያ የሆነው ኢሬቻ በዓል እንዲሁም ከሃይማኖታዊ በዓልነቱ በተጨማሪ በማህበረሰባዊ በዓልነቱ የሚታወቀው የመስቀል ደመራ በዓል ኢትዮጵያ በዓለም የማይዳሰስ ቅርስነት ካስመዘገበቻቸው ቅርሶች መካከል የሚጠቀሱ ናቸው።